ከመላው ኢትዮጵያ ክፍል የተሰባሰቡት የትምህርት ዘርፍ ባለሙያዎች ለ2 ሳምንት ያክል በአዲስ አበባ ከትመው ከርመዋል። ዘንድሮው የ12ኛ ክፍል መልቀቂያ ብሔራዊ ፈተና ደግሞ የሀገር ባለውለታዎቹ አዲስ አበባ እንዲመለከቷት እድሉን ፈጥሯል።
በጣም አሪፍ ነው። ምክንያቱም አዲስ አበባ ከተማን እንደ ከተማነቷ፣ እንደ ማዕከላዊ ከተማነቷ የሚደረገው የኮሪደር ልማትም፣ የሚደረገው ስታንዳርዱን የጠበቀ እንትን የትራፊክ ፍሰቱን ለመቀነስ፣ የሕዝቡን አኗኗር ለመለወጥ የሚደረገው ነገር ጥሩ ነው።
አዲስ አበባ በጣም ለውጥ አላት ማለት ከዚህ ቀደም መጥቻ አውቃለሁ፣ እንደ አንዳንዴ እመጣለሁ ማለት ነው። በጣም በጣም ብዙ ለውጥ አላት። በቃ መንገዶች እውነትም አዲስ አበባ እየሆነች ነው ያለችው ማለት ነው። ስለዚህ ከዚህ በኋላ ስንመጣ ደግሞ የተጀመሩት ነገሮች አልቀው እንደ ስሟ አዲስ ሁና እንደማገኛት ተስፋ አደርጋለሁ።
በተግባር ያየሁት ነገር በጣም አስደንቆኝ በጣም ወድጀዋለሁ። በቃ ልማቱ በጣም የተጠናከረ ነው። በሁሉም ቦታ ready ነው። በቃ እውነቱን ለማውራት ማለት ነው።
አው፣ የምር እውነት ለመናገር ድሮ አንዳንድ ፕሮጀክቶች ሲሰሩ፣ አንዳንድ construction ኖች ሲሰሩ ያው አመት ቆይቶ ከዛ አመትም ከቆየ በኋላ እሱን ያቺን ትንሽ የ construction ለማስመረቅ አንድ 2 ሳምንት ይወሰድበታል። አሁን ግን ያለው change በጣም ገራሚ ነው።
እዚሁ ነው የተማርኩት። ሁለተኛ ዲግሪን 6 ኪሎ ዩኒቨርሲቲ ነው የተማርኩት። ከዛሬ 3-4 ዓመት በፊት ነው ማቀው። ሙሉ በሙሉ በቃ ተቀይራብኝ ነው ያገኘሁት ማለት ይችላል።
የትምህርት ዘርፍ ባለሙያዎቹ ባገኙት አጋጣሚ ከተመለከቷቸው የአዲስ አበባ ፕሮጀክቶች መካከል ታሪክን ሊናገር በመሀል አዲስ አበባ የቆመው የአድዋ ድል መታሰቢያ አንዱ ነው።
በጣም ድንቅና ገራሚ የሆነ ቦታ ነው። አስተማሪ የሆነ ቦታ ነው። ጥንት አባቶቻችን ምን ያህል ተጋድሎ እንዳላቸውና እኛን ለዚህ ሊያበቁን መሆናቸውን የሚገልጽልን ነው።
አገር የሚብለው ነገር በጣም ትልቅ እንደሆነ አስቦ እችን አሁን እኛ የምንኖርባትን አገር ዳር ድንበሯን አስከብሮ የኖረ አርበኞች ለእኛ ትልቅ አሻራ ጥለው ማለፋቸውን ያየንበትን ሁኔታ ነው ያየሁት።
ዘመናዊ ነገር ሳይታጠቁ ያን ሁሉ አንድ በመሆናቸው አሸንፈዋል ማለት ነው። ስለዚህ እኛ ደግሞ አሁን ብዙ ነን።
በጣም ደስታ ተሰምቶኛል። እውነት በጣም ነው የተደሰትኩበት። የድሮ ታሪክን በታሪክ የምሰማቸውን ነገሮች እንዲሁም ደግሞ በቲቪ ፕሮግራም የምከታተለውን ቦታው ላይ ተገኝቼ በአካል ሁኔታውን በማየቴ እውነት እኔ ከሀገሬ ላይ እንዳለው ሳይሆን በቃ ሌላ ነገር ነው የተሰማኝ። በቃ በጣም ትልቅ አዲስ ነገር ነው የተሰማኝ።
የራሳችንን ታሪክ፣ የራሳችንን ማንነት፣ የድሮ ራሳችን ኮራ አድርጎ የሚያሳየን ነገር እንዲህ በታሪክ በ history ደረጃ ይልቅ እንዲህ በአካል መጥተን visual image በሆነ ነገር ስናይ በጣም ደስ ብሎኛል።
የትም መሄድ ሳይጠበቅብኝ እዚህ ጋር ኢትዮጵያን ማግኘት ይቻላል የሚለውን ትልቅ መልእክት ነው ያየሁት። ሰዎቹ ሁሉንም ፊታቸውን ካየ ደስተኞች እንደሆኑ፣ በኢትዮጵያዊነት በደንብ እንደሚኮሩ፣ እኔም ያ ስሜት ከተሰማቸው ሰዎች አንዱ እንደሆንኩ ተሰምቶኛል።
ታላቁ ድል በታሪክ ብቻ ሲነገር የቆየ ቢሆንም አሁን ላይ ከመነሻው እስከ መጨረሻው ከታሪኩ አንዳች ሳያጎድል ሊናገር የሚችል መታሰቢያ በአዲስ አበባ ቆሟል። ይህ ታላቅ ስራ ደግሞ ቀጣዩን ትውልድ የበለጠ የሚጠቅም ተሻጋሪ ሆኖ አግኝተውታል።
ለሌላውም ትውልድ የሚሸጋገር ነው። ታሪክ ምንጊዜም የሚጠፋ አይደለም። በተለይ ሙዚየም፣ የአድዋ ሙዚየም ለታሪክ እስከ መጨረሻው ለትውልድ ትውልድ የሚሸጋገር ነው ብዬ ነው የምገምተው።
ይህ ታሪክ ጠቃሚ ነው ብዬ አስባለሁ። ለምን ይችን ሀገር ለማሳደግ develop ለማድረግ በጣም ጠቃሚ ነው። ለምን የድሮን ታሪክ የድሮን ማንነት ያላወቀ የወደፊቱን እድገት ማስቀጠል አይችልም። ስለሆነ በጣም ደስ ብሎኛል።
ለቀሪው ትውልድ ትልቅ አስተምሮ የሚሰጡ ሆኖ አግኝቻቸዋለሁ።
ከዚህ ብዙ ነገር እንማርበታለን። በተግባር ከምንማረው ይልቅ አይተን እዚህ ላይ ብዙ ነገር የምንረዳው ነገር ስላለ ሀገራችን እንድንወድ እንድንነሳሳ የሚያደርግ ነገር ነውና ብዙዎች ቢጎበኙት ይህን ታሪክ የድሮውን ታሪክ በሙሉ በሙሉ እንድንቀበለው ጭምር በቃ የሚገፋፋ አይነት ስሜት ያለው ነገር ነው።
ስራው እጅግ በሚገርም ሁኔታ ነው የተሰራው። ይህንን ቅርስ ደግሞ እያንዳንዱ የሚጠቀመው ሰው ከእኔም ጭምር በደንብ አድርጎ ቢጠብቅ፣ ለሚቀጥለው generation እንዲተላለፍ ሁሉም ኃላፊነቱን ቢወጣ የሚል መልእክት አለ።
1724 ፈታኞችና ሱፐርቫይዘሮች እንዲሁም ሌሎች ባለሙያዎች ፈተናውን ከማሳለጥ ሀገራዊ ተልዕኮ ባሻገር ሀገር በምትከተለው አረንጓዴ አሻራ መርሃ ግብር ላይም አሻራቸውን አኑረዋል።